ወደ ሚዲያ ከመውጣት ይልቅ እንደ ሰውን ለመርዳት ከሆነ እንደ ሀበሻ ለታሜ እንደዚህ እንደዚህ አይነት ነገር አለ። አሁን የሳውዲ ህግና የዱባይ ህግ ይለያያል። ገባህ አይደለ አቡ አሚራ? ሳውዲ ላይ ምናልባት ተከታትለው ይህን ነገር follow አድርጎ የሚይዝ ሰው አይኖርም። ዱባይ ላይ ግን አንተ የሰራውን ቪዲዮ ለምሳሌ እኔ duet ባደርግ ኤምራት ላይ ቁጭ ብዬ እውነት ይሁን እቺ ልጅ ሞታለች፣ አሰሪዎቿ ይግደሏት፣ somebody ይግደላት፣ ማንም ይግደላት፣ አደናቅፏትም ወድቃ ትሙት፣ ያንን investigate የሚያደርገው ፖሊስ ነው።
ቪዲዮ አለ።
ገባህ አይደለም? No፣ የሰራው ቪዲዮ ነው share አድርገውልኝ ነው። ወደ 17 ልጆች share አድርገውልኛል በውስጥ።
እስኪ እስኪ ቪዲዮን ክፈትልኝ።
ዱባይ ላይ ያላችሁ አዎ፣ ዱባይ ላይ ያላችሁ ይኸውልህ፣ አይ ይሄን ስልኩን እየተጠቀምኩበት ነው።
እሺ ከፍታለሁ።
እስኪ ሌሎቻችሁ ክፈቱ።
ስልኩን እዚህ ላይ ነው ያለው።
እስኪ አንዴ ክፈቱት።
እኔ ከፍታለሁ፣ ችግር የለውም።
ዱባይ ላይ ያላችሁ ልጆች፣ እዚህ ዙሪያ ላይ የምትሰሩ፣ እርዳታ ላይ የምትሰሩ፣ እባካችሁ ይህን ነገር ክትትል አድርጎ የልጅቷ ደም እንደዚሁ እንዳይቀር ብለህ ነው እኔ እንዳየሁት ከሆነ፣ ገባህ አይደለም? ግን ያንን ነገር
በመጀመሪያ ክፈቱላቸው። Comment ኡንም ሰው አይታፈን። ያው በነፃነት እንድንወያይና እኛም ጥፋተኛ ከሆንን ጥፋተኛ ያልሆኑ ሰዎች እንትን እንዲሉ ሌላው
ለዛ ሳይሆን ለዛ ሳይሆን የሚያለቅስ
የሚሳደብ ይኖራል፣
ችግር የለም።
Emoji አትላኩ።
የሚሳደብ ይኖራል።
እሱን የሚያለቅስ emoji አትላኩ please።
አትላኩና comment ክፈቱላቸው።
Live
እሺ፣ እንደወጣው ደውላለሁ። ጥሩ።
ቀጥል።
ገብቷል አይደለም? አቡ አሚራ ላጠናቅልህና እኔ mute አድርግ። እኛ ያለው አሁን ቅድምም እየተነጋገርንበት የነበረው ነገር ታሜ ከመምጣቱ በፊት ይህንን ነገር ለታሜ ክትተዋውቃላችሁ። እንግዲህ አሁን ታሜ እየነገረን ነው። አንተ ከመምጣት በፊት ዋትሳፕ እያወራችሁ እንደሆነ ይህንን ነገር ታሜ እርዳታ ላይ ነው የሚሰራው። ሚዲያ ላይ ይዘን ከምንወጣ እውነተኛውን ነገር investigate ለማድረግ እስቲ ታሜ ይህን ነገር investigate አድርግ፣ ዱባይ ላይ ነው ያለው፣ ይሄ ነገር በዚህ ጉዳይ ሰምተናል፣ እስቲ እናጣራ የሚለውን ነገር ብትነግራቸው ይህን ነገር investigate ማድረግ ይቻላል። የኔ አባባል ገባህ አይደለም? ምናልባት የአለመተዋወቅ እኔ አሁን ላታውቀኝ ትችላለህ፣ ቁጥሬ ላይኖር ይችላል። ግን የሳሪ ወይ ታሜ ብዙ አመት እዚህ ስራ ላይ ነው እየሰሩ ያሉት፣ ገባህ? ለእርዳታ ላይ ነው ያለው እና ሌላውን ነገር avoid አድርገን ሰውን እንደ መርዳት ከሆነ ግን ምናልባት እኔ እናንተ ልንጣላ እንችላለን። አንተና አየለ ሊጣሉ ይችላሉ። አንተና somebody ግን ይሄ አሁን እርዳታ ነው፣ ለሰው ሞት እንድረስ በሚለው ከሆነ investigate ለማድረግ እኛንም ይዘን ያንተን ቪዲዮ ለመውጣት ያስጠይቀናል። ምን ማስረጃ አለ ብሎ በ24 ሰዓት ባልሞላ ጊዜ ውስጥ ነው አንጠልጥሎ ዱባይ ፖሊስ እስር ቤት የሚያስገባን። ኤምራት ላይ ከባድ ነው። ስለዚህ እንደዚህ አይነት ነገሮችን በውስጥ ቢወራ አሪፍ ነው የኔ አባባል። ገባርም ለታሜ ብትልክለት ይሄን ነገር ዱባይ ላይ ነው ያለው፣ investigate ማድረግ ይችላል የኔ አባባል።
Exactly። እኔ ይሄንን ነገር ማለት አቡ አሚራ ወንድሜ እኔ ቸክለሃል ብዬ የላኩልህ ሰዓት at least ይህንን ነገር ለኔ በ private ብትልክልኝ እኔ ባጣራለህ። አገሩን እዚህ ጋር በአንድ እግር ነው የቆመችው። የሚገርምህ ነገር ማለት ነው በአንተ ቪዲዮ የተሰራ በጣም ብዙ ወንድሞቻችን እህቶቻችን እዚህ ወይም በሌላ ዓለም ውስጥ የሚኖሩት ደግሞ ምንድን ነው ዱባይ ማለት ይህን ያህል እንደዚህ አይነት ህግ ምናምን ገብቶሃል። በሌላ አይነት አመለካከት ማውራት እየጀመሩ ነው። እዚህ ሀገር በጣም even አንተ ሳውዲ ያለህ በዚህ ቪዲዮ ማለት የሰራው ተጠያቂ ልትሆን ትችላለህ ወንድሜ፣ ገብቶሃል። ቸኩለሃል በዚህ
Okay፣ አንድ ጊዜ እስኪ ቪዲዮን ክፈቱልኝ። አንድ ጊዜ እስኪ ቪዲዮን ክፈቱልኝ።
እኔ ቢኪ ቪዲዮ ካለህ በሁለተኛ ስልክ ክፈተው። አቡ አሚራ የሰራው ቪዲዮ።
እሺ እሺ፣ ከፍታለሁ። እሺ፣ ሀሳባችሁን ጨርሱ ብዬ ነው።
ክፈቱ ክፈቱ።
እሺ፣ ስልክ አንዴ።
ገብቶሃል ወንድሜ አቡ አሚራ። እና ለዚህ ነው እኔ ማለት በውስጥ ብታናግረኝ ጥሩ ነበረ። ያኔ ላጣራልህ ትክክለኛውን ነገር አመጣልህ ነበር። እህታችን በነገራችን ላይ የላከችልህን voice ለእኔም ልካልኝ ነበር ማለት ነው፣ ጓደኛዋ ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስኪ እንስማው።
አሰሪዎቿ ጋር ችግር እንዳለባት።
እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናቸው? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መጣ፣ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏት። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ ሌላ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ ይመለስበታል። አሰሪዎቿ ጋር ችግር እንዳለባት፣ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማር። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይ እና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይሄን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎች የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ።
መልቀቅህ እዛ social media ላይ እንዲያጣሩልህ ኢትዮጵያ ኤምባሲ ማለት ለኛ ይቀርብህ ነበረ። Social media ብዙ ህዝብ ማለት ኢትዮጵያ ህዝብ ከመነሳቱ በፊት አንተ እዚህ ጋር እየገፋፋሃቸው ለማለት ፈልጌ ነው እንዲነሱ ማለት ነው። ዱባይ ውስጥ ያላቸው አበሾች ማለት ነው። እንዴት ዝም ትላላችሁ? እንዴት ነው ማለት እዚህ ሀገር እንደነገርኩህ ወንድሜ ደጋግሜ ነው የምነግርህ። ዱባይ ማለት ህግ ያለበት ሀገር ነው። አሁን እኛ ቁጭ ብለን የተወያይን አይደል እንዴ? እኔ በአማርኛ የተናገርኩት በአረብኛ እነግርሃለሁ ማለት ነው። ብዙ የሚያየን አለ اللي يشوفونا በአረብኛ ልንገር ማለት ነው። ለምን በጣም موجودين የሚከታተሉ بيشوفونا بيسمعونا كل شيء عارفين يعرفون شو احنا نقول okay። ስለዚህ እኛ ያለንበት ሀገር ህግ ያለበት ሀገር ነው። አንተ እዚህ ጋር ጥፋትህ ወይም ቸኩለህ ማለት ነው የኢትዮጵያ ህዝብ እየገፋፋሃቸው ነበር። ይህንን ነገር ማለት ነው ተነሱ፣ ዝም አትበሉ። አንደኛውን ነገር መንግስት የያዘው ነገር ማንም ገብቶ ማለት ሊፈላሰፍበት even ኢትዮጵያ ኤምባሲ ሊገባበት አይችልም። ኢትዮጵያ ኤምባሲ request ማድረግ የሚችለው ማለት ነው ሪፖርት ምርመራ ማለት ነው የመንግስት ሐኪም ቤት ማለት ነው የሚፈልጉት ከሆነ።